ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬም እንግዲህ እንደተለመደው እናንተን ፏ ፍንትው የሚያደርጉ የቪዲዮ ስብስቦች ይዘን መጥተናል። እስከ መጨረሻው ድረስ የትም እንዳትሄዱ አብራችሁን ቆዩ፣ አብረን እንስቃለን። ተመልካቾቻችን ከእናንተ የሚጠበቀው subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ፣ ያልተቀላቀላችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። እላለሁ። ወደ መጀመሪያ ቪዲዮአችን
ጡቴን ጉንትል ነው፣ ቂጤን በጥፊ በቃ ልሙትበት ማለት።
ከባድ ነው።
ዛዲያ እርሻ ሲሄድስ በአገልግልህ ምሳው ጋር አትቋጥር።
እረፍ። የባሰ አታምጣ ነው። እስኪ ወደ ቀጣይ ቪዲዮ ምን ሊያደርጉ? ወይኔ መድኃኒዓለም። ተመልካቾቻችን ምን ትዝ እንዳለኝ ታውቃላችሁ? አንድ ጓደኛዬ prank መስራት ደስ ይላል፣ prank ሲሰራብሽ ነው ደስ የማይለው ብላለች። አሁን እነሱ ይህ ጊዜ በጣም ደብሯቸው ነው የሚሆነው። እስኪ ወደ ቀጣይ ቪዲዮ እንለፍ።
ጸጥታ፣ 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 ትርንጎ፣ ዝም በይ፣ ዝም በይ። የቀበሌ 54 እድር አባላት ነዋሪዎች በሙሉ፣ በቁሙ ሰው ሲያፋጅ የነበረው አክቲቪስት ሞላ በእናንተ እርግማንና የምሬት ቃላት መልአከ ሞት ዛሬ ሌሊት መጥቶ ወስዶታል። አክቲቪስት ሞላ ከነክፉ ሀሳቡና ከነክፉ ውጥኑ እንዲቀበር ሲል ወስኗል። አክቲቪስትን ማመን ቀብሮ ነውና እንደ ባትማንና ሱፐርማን ፈንቅሎ እንዳይወጣ በሬሳ ሳጥን ሳይሆን በካዝና ይቀበር ተብሏል። የካዝና password ኡም እንደ ብሔራዊ ባንክ password ውስብስብ ይሁን ተብሏል። ጉድጓዱም በጥልቀት ተቆፍሮ መሰረተ ድንጋይ በሚያስንቅ አርማታ ይለበድ ተብሏል። የአክቲቪስት ሞላ የመጨረሻ ኑዛዜ እንዲህ ሲል ይነበባል። ከሞትኩ በኋላ የሚቀቀለው የዝን ንፍሮ ላይ ጨው ይሞጀርበት ብሏል። የድሩ ኮሚቴም እንዳጠናው አክቲቪስት ሞላ በሕይወቱም በንፍሮውም ኑሮ እንዲኮመጥጠን ያለውን ልዩ ፍላጎት ያሳያል ተብሏል።
ተመልካቾቻችን በቁም ሰው ሲያፋጅ ነበር፣ ሞቶም ንፍሮ እንዲኮመጥጥ እያደረገ ነው። እስኪ ወደ ቀጣይ ቪዲዮ እንለፍ። ምን? ኮብልስቶን በሚያክል ድንጋይ አናቱን በመድኃኒዓለም ከባድ ነው። እስኪ ወደ ቀጣይ ቪዲዮ እንለፍ።
ምንድን ነው አንቺ ሁሌ ስራ ቦታ ላይ ስሆን የምትደውይልኝ? እንዴ? በቃ ሰጥቼሽ ነው እኮ የወጣሁት። ሁሌ ቤት ወጪ ቤት ወጪ ነኝ። በቃ ሰጠሁሽ። ከዚህ በላይ ምንድን ነው በተኛሽበት አንዴ 20 ብር ሰጥቼሽ የሄድኩት?
ተመልካቾች 20 ብር።
እና ምን ማለት ነው? ይሄን አንዴ ቤት ወጪ ውጪ ከፈለግሽ እባክሽ ውጪ፣ ውጪ እባክሽ። እንዴ መልሼ ልደውልሽ የኔ ቆንጆ፣ live ነኝ፣ live ላይ ስለሆንኩ ውጪ ግን።
ተመልካቾቻችን ላይ ውርደት ይላቸዋል። የቤቱን አመል የቤቱን ጭቅጭቅ አምቶ አልዘረገፈም። እስኪ ወደ ቀጣይ ቪዲዮ እንለፍ። ተመልካቾቻችን ፍትት እያልኩ ነው፣ ፈታ በሉ። በቃ ይሄ ልጅ ሲያድግ ተመልካቾቻችን ይሄ ልጅ ሲያድግ በቃ ሳንቾን ይተካል። ተተኪ ያለ ሳንቾ። እስኪ ወደ ቀጣይ ቪዲዮ እንለፍ።
ምን መሰላችሁ፣ ዛሬ አማርኛ ላስለፈልፋት ነው። አንደኛ ቃል ምን ልዘዝልሽ?
ጨቅላ ጥብስ።
ጨቅላ ጥብስ አይደለም፣ ሸክላ ጥብስ። ሸክላ ጥብስ።
ጨቅላ።
ሸክላ ጥብስ።
እኮ ጨቅላ ጥብስ።
ጨቅላ አይደለም፣ ሸክላ ጥብስ።
ጨቅላ ጥብስ።
ሸክላ ጥብስ።
ጨቅላ ጥብስ አይለይም። ጨቅላ ጥብስ፣ ጨቅላ ጥብስ አንድ ነው።
No፣ ሸክላ ጥብስ።
ጨቅላ ጥብስ።
ጭራሽ ትከራከራለች። ጨቅላ ጥብስ ጨቅላ ጥብስ ነው። ወደ ቀጣይ ቪዲዮ እንለፍ።
ና እስኪ ንገረኝ ሂሳብ። ሂሳቦት ሶስት ነው የጠጡ። የመጀመሪያው 50 ብር ነው። ሁለተኛው 60 ብር ነው። የመጀመሪያውን እየጠጡ ገበያው አንድ ጊዜ ተቀያይሯል። ሶስተኛውን እየጠጡ ገበያው ሁለት ጊዜ ነው የተቀያየረ። እርስዎም አብዝተውታል። በጣም ተዝናንተው ነው የጠጡት። ስለዚህ 50 ብር፣ 60 እና 80፣ 190 ብር፣ 190 ብር የኔ ጌታ። ምንድን ነው የምታወራው ነገር? ግራ ነው የገባኝ። ምንድን ነው የምትለኝ? ግራ ከገባዎትማ በጣም ትልቅ ሰው ነው ጌታዬ። ብዙ ሰው የገበያው ሁኔታ ምንም አይገባው፣ ምንም አይገባው። እርስዎ ቢያንስ ግራ ገብቶታል። ተመስገን ይበሉ።
ይህ ማለት ነው። መድኃኒዓለም ከእንደዚህ ያለ ዘመን እውነት እንደዚህ ያለ አያምጣብን። ተዝናንተዋል ቆይተዋል ተብሎ ሂሳብ የሚጨመርበት ጊዜ ይምጣ። በቃ ወደ ቀጣይ ቪዲዮ እስኪ እንለፍ።
Hey፣ የት ነህ?
መስሪያ ቤት ነኝ። ምን ነው?
አይ፣ አሪፍ የሆነ ጥያቄ ልጠይቅህ ፈልጌ ነበረ።
እሺ።
ምን አይነት ሴት ናት የምትመችህ?
ማለት?
ማለት type ህ ምን አይነት ናት? ምክንያቱም ከ10 ደቂቃ በፊት ፌስቡክ ላይ post አድርጌ ነበር ፎቶዬን። ሁሉም ወንዶች like ሲያደርጉት አንተ ብቻ ነህ like ያላደረግከው። ምን አይነት type ህ ምን አይነት ብትሆን ነው?
እውነት ስልኬን አልያዝኩትም ነበር።
አሀ፣ ከኔ ጋር ስትሆን ሁሌ ስልክህ ላይ ነህ። ከኔ ጋር ሳትሆን ግን ስልክህን አትይዘውም። እደብርሃለሁ ማለት ነው? ይሄን ያክል ደባሪ ነኝ?
ስራ ላይ ሆኜ ነው አልኩሽ አይደል እንዴ? ይኸው አሁኑኑ ገብቼ like አደርግልሻለሁ።
No, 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 no፣ ችግር የለውም አታድርገው። ሲጀመር ሙሉ account ኡን delete አድርጌዋለሁ። Like ካላደረክልኝ ምን ይሰራልኛል?
አንቺ ደግሞ በጣም አበዛሽው።
አበዛሽው? እኔን አበዛሽ? ሁለተኛ እንዳትደውልልኝ እሺ። ዘጋው ጆሮዬ ላይ።
ተመልካቾቻችን ውሃ ቀጠነ ብላ ነው የምትጣለው። ውሃ ቀጠነ። እስኪ ወደ ቀጣይ ቪዲዮአችን። በነገራችን ላይ ይህን ጭፈራ ስታይ በጣም ነው የምወደው። ባሶ ሊበን እንደዛ አካባቢ ይባላል ጎጃም ውስጥ። በጣም ነው የምወደው። ኧረ ወይኔ ህዝቡ።
እኔም አጨብጭቤያለሁ ለአባባ፣ እውነቴን ነው፣ ይገባቸዋል። እውነት በዚህ እድሜያቸው በጣም ጎበዝ ሰው ናቸው። ተመልካቾቻችን እስኪ ወደ ቀጣይ ቪዲዮአችን እንለፍ። ምን? ኧረ ማንዴ ምን ነካ? አሸማቀቃት እኮ ልጅቷ። ተመልካቾቻችን ፈታ ዘና እንዳላችሁና አብራችሁ እንደሳቃችሁ ሙሉ ተስፋ ያለኝ ተመልካቾቻችን፣ የዛሬ ቪዲዮአችን ይሄን ይመስላል። እስከ መጨረሻው ድረስ አብራችሁን ስለቆያችሁ፣ እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ከዛ በፊት ግን ተመልካቾቻችን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግም አትርሱ።